እኔ ምን አይነት ሰው እንደሚያናደኝ ታውቃለህ?
እሺ ይቅርታ የኔ ቆንጆ።
እንዴ በኢየሱስ ስም፣ ኧረ በእግዚአብሔር ዝም ብለህ ስማኝ ስማኝ። እሷ ጓደኛዬ ነች። ክዳኝ ተሰማኝ አይደለ? ከእንትንሽ አስወጫት አልከኝ አይደል? አንተ 4 ዓመት ሙሉ ያወቅኩ ሰውዬ ይሄን ሁላ ክህደት ስትፈጥርብኝ እንዳላስወጣ እየጠበክ ነው። ስሜን አትጥራ። በቃ ገባህ አይደለ?
Second chance የሚባል ነገር እኮ አለ።
ማውራት ትችላለህ የፈለግከውን እኮ ሰው እንደ እህት ነው ያለ ነው አይደል?
አልፈልግም። ማርያምን ማርያምን በስርዓት ቆመሽ አዋሪ።
እንደ ወንድምና እንደ እህት ነው አይደል? አላወራህም አላወራህም። አክብሬ
እኔ እኮ እስካሁን እኔም አክብሬሽ እኮ ነው ዝም እያልኩሽ ያለሁት ሱሲ። እኔም አክብሬሽ እኮ ነው ዝም እያልኩ ያለሁት።
አትለኝም።
ለምን?
እንደው ነካኝ።
መብቴ ነው እንዴ ሱሲ። ማንም ሰው ምን ሆነሽ ነው?
መብቴ ነው።
አዎ። እሺ ለምን ካለ አንቺ ህይወት መኖር አልችልም። የምር ማለት ነው። አንቺ ናትሽ ስታለቅሽ የነበረው ውሸት ነው።
አዎ ውሸት ነው።
እኔ ቆንጆ በእናትሽ ያናቢል ምን አይነት ሀሳብ አላት መሰለሽ? እኔ እና አንቺን ለመለየት ነው ፍላጎቷ። እሷ
ያና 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 ዝም በል።
ስራዋ ነው ነገረ ስራዋ። ያናቢል የምትባል የሰይጣን ቁራጭ ነች። እንደ እርጎ ዝም ብሎ ጥልቅ የዋ ስለሆንሽ እኮ ነው የኔ ቆንጆ አንቺ። ሰላም ሰላም፣ ውድ የዳኒ ሮስ YouTube channel ተከታታዮች ሳይሆን ዛሬ የምለው ሰላም ሰላም፣ ውድ የሶሲ ኮልታፊት YouTube channel ተከታታዮች፣ ዛሬ እንግዲህ በሶስና YouTube channel የመጣሁት እሷ አታውቅም፣ ያው በራሷ ቻናል እንደመጣው ባለፈው ከፍቷት ነው የሄደችው። ያናቤል የምትባል የሰይጣን ቁራጭ። ኧረ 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 በስመ አብ ወልድ። አንዳንድ ሰው ግን ማለት ነው guys የምር መልአክ ሆኖ ቀርቧችሁ የሆነ ሰዓት ላይ ግን ይቀየርባችኋል ማለት ነው። ምን እኔ የማወራውን ያጠፋችብኝ ከሶስና ጋር እኔ በቃ እሺ ሶስና እኔ ምን ማለት እንዳለብኝ አላውቅም። ያናቤል ግን ማለት ነው በጣም በጣም የሚያስጠላ ነገር፣ ዘላለም እድሜሽን የሚቆጭሽን ነገር ነው እያደረግሽ ያለሽው ማለት ነው። ልክ እንደ ታቱ የታቱ አይነት ስህተት ነው እየሰራሽ ያለሽው። ታቱ ለራስሽ ላልሆነ ሰው ዳንኤል ብለሽ ተነቀሽ፣ እኔ ዳንኤል ብለሽ ተነቀሽ አላልኩሽም። ገብቶሻል አይደለ? በቃ ልክ እንደሱ አይነት ስህተት ነው እየደገምሽ ያለሽው። የሚያሳፍር ነገር ነው። በጣም የሚደብር ነገር ነው። ያኔ እኔ ምን ማለት እንዳለብኝ አላውቅም። በጣም በጣም ነው ያስደበርሽኝ። በጣም በጣም አስከፍተሽኛል። Especially ደግሞ በእኔና በሶስና የሚገባ ማንኛውም ሰው ይሁን እኔ ቤተሰብ ራሱ ቢሆን በጣም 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 ነው የምጣላው ማለት ነው። ምክንያቱም እኔ ሶሲዬን ሶሲ ማለት ከበቃ guys እኔ የትኛውም ሴት እንደ ሶስና አትሆንልኝም። የትኛውም ሴት ስል ከማንም ጋር ሆኜ ሳይሆን በቃ የፈለገ ነገር ቢሆን እንደ ሶስና የሶስና ጫፍ ጋር የሚደርስልኝ ሰው የለም። እና ነገሮች ተስተካከሉልኝ ተታረኩኝ ብዬ ባሰብኩበት ሰዓት ደግሞ ያናቤል መታ ዳኒ እንደዚህ አይነት ሰው ነው፣ ዳኒ እንደዚህ ጭራሽ አልጠበቅኩም እኔ ማለት ነው። Family ም አልጠበቀም፣ እኔም አልጠበቅኩም ጭራሽ ማለት ነው። ምን እየሰራሽ እንደሆነም አላውቅም እኔ። የሚያስጠላ ነገር ነው። ብቻ ግን እሷም እየመጣች ነው። በጣም የሚያስጠላ ነገር ነው። Family ም ደግሞ ለምታሳዩን ፍቅር በጣም ነው የምናመሰግነው። ሱሲም ደግሞ ይቅርታዬን እንደምትቀበልኝ እናንተ ደግሞ ይህንን ቪዲዮ like እያረጋችሁ subscribe እያረጋችሁ ስንት ወደ 43 ሺህ ይመስለኛል subscriber የደረሰችው፣ 50 ሺህ አስገቧትና ደመቅ አድርገን እናክብርላት ለሶሲዬ። ምክንያቱም ሶሲ by the way ማለት ነው የሁላ ሰዓት ከ family ጋር ተዋውቃ 43 ሺህ subscriber ትንሽ ነው guys። የምር የምር ሶሲን እንወዳታለን ትላላችሁ። Comment ላይ ልብ ቅርጽ ትልኩላታላችሁ። Live ስትገባ አሪፍ ነገር ጽፉላታላችሁ። ቪዲዮዎቿ ላይ positive ነገር ጽፋላችሁ። ግን subscribe እያደረጋችኋት አይደለም። ስለዚህ ሁላችሁም ለሶስና ፍቅራችሁን የምትገልጹት ከ comment ና ከምን በላይ subscribe አድርጋችሁ 50 ሺህ subscriber ኡን guys አብረን አብሬ አክብሬያት ከሶሲ ጋር ኬክ እየቆረስን ቀለበት ባስርላት ራሱ ደስ ይለኛል guys 50 ሺህ ስንገባ። ግን እቺ ያና የምትባል ሴትዮ አለች። ያና የምትባል የህፃን ትልቅ ሴትዮ ውስጧማ የሆነ 45 50 ዓመት ሴትዮ ሳትወጣ አትቀርም። ፍጥንጥን እኮ ነው የምትለው፣ እንዴት እንዴት እንደሚያረጋት። አሁንማ ጭራሽ ባለመብት ነው የሆነችው። በቃ መብቴ ነው ምናምን ምናምን በቃ ተለያይታችኋል ብዬ ነው ምናምን። እንዴ ምን ቤት ነሽ አንቺ? ማን ነው commentator ያደረገሽ? እኔ እኮ ግራ እኮ ነው የሚገባኝ። እኔ አንዳንድ ሰው በቃ life ኣችሁ ላይ እንደዚህ ዘው ብሎ እንደዚህ dive ነው የሚገባው ማለት ነው። ብቻ ይኸው ያናቤል እኔና ሶስና ስንጣላ ጠብቀሽ እንደባለፈው ታኮ ሆነሽ የሆነ አጽናኝ ምናምን መስለሽ ለመግባት ከሆነ የፈለግሽው የኔ ህይወት ውስጥ እኔ ከሶስና ውጭ ማንንም እኔ single ሆኜ ብቀር ይሻለኛል እንጂ guys ከማንም ሴት ጋር ግንኙነት አይኖረኝም። ከማንም ሴት ጋር እጋባለሁ ብዬ አላስብም። ምክንያቱም እኔ ሶስና ማለት እኔ ብቻ ወደፊት ይገለጽላችኋል። ከሶስዬ ጋር አብረን ወደፊት አብረን መኖር ስንጀምር ነገሩ ግልጽ ይሆንላችኋል። ሶሲ ከቃላት በላይ ነች guys። እዚህ ጋር ቆሜ ከማወራው ነገር በላይ ነች። በጣም ምርጥ ሰው ነች። በጣም ነው የምወዳት። እሷም በጣም ነው የምትወደኝ እና ከሶሲ ጋር እኔ መለየት አልችልም ጭራሽ ማለት ነው።
ደግሞ ነገሮች ሁሉንም ነገር አስተካክላለሁ። ዛሬ ጠርቻታለሁ፣ ይቅርታ እጠይቃታለሁ። ሶስናን ጠርቻታለሁ። ዛሬ ይቅርታ እጠይቃታለሁ። ይቅርታዬን እንደምትቀበለኝ በጣም እርግጠኛ ነኝ። አብረን እንጠብቅ እንግዲህ።
ፍቅር ተሸንፎ እጁን የሚሰጠው በመዋደድ መሃል ሞሎክ ሲገባ ነው። ለዛሬ መኖር ብዙ የተከፈለው ሀገር ማንነትን እንዳትለውጥ ነው ለዛሬ።
በእናትሽ በእናትሽ በትክክል ሰላም በይኝ የኔ ውድ።
ደክሞኛል፣ ከስራ ነው የመጣሁት።
በእናትሽ እንደዚህ ቀፊ እስከ ነገ እንደዚህ ብታቅፊኝ ደስ ይለኛል። ማርያምን።
እማለ
ምን ቆንጆ ምንድን ነው ፀጉር ደግሞ እንትን አትይውም እንዴ?
አልፈታውም።
ያምራል እኮ ለማለት ፈልጌ ነው።
እሺ።
አምሮብሻል ዛሬ ደግሞ።
አመሰግናለሁ።
አስደበረችሽ ባለፈው።
ምን አርጋ ነው የምታስደብረኝ?
ስራዋ ነው ነገረ ስራዋ። ያናቢል የምትባል የሴጣን ቁራጭ ነች። እንደ እርጎ ዝም ብሎ ጥልቅ የዋ ስለሆንሽ እኮ ነው የኔ ቆንጆ። አንቺ ማርያምን ምንም አታውቂም። ዋልጠጣ ትንሽ።
አይቻልም። እኔ ምን አይነት ሰው እንደሚያናደኝ ታውቃለህ?
እሺ ይቅርታ የኔ ቆንጆ።
እንዴ በኢየሱስ ስም፣
ማርያም ይቅርታ። እሺ ይቅርታዬን ተቀበይኝ። በእናትሽ በእናትሽ በእናትሽ።
እንደዚህ ካልከኝ እሄዳለሁ። እረፍ።
ያናቢል እኮ ነሽ። ባለፈው እኔ ስላናደድኩሽ ይቅርታ።
እኔ ዝም በል ዝም በል ዝም በል ዝም በል። ስማ እንገርህ፣ እኔ ምን አይነት ሰው እንደሚያናድደኝ ታውቃለህ ዳንኤል? ጥፋቱን የራሱ እንደሆነ እያወቀ በሌላ ሰው አላኮ እሱ innocent መስሎ ለመታየት የሚሞክር ሰው ነው የሚያስጠላኝ።
እሺ አንቺ መልስ ለመናገር ፈልጌ አይደለም፣ ግን አዳምጪኝ። እሷ ሲያደርገችው ነገር ትክክል ነው?
እሷ አምናለኝ ይቅርታ ሶሲ ልክ ነው አይደለም።
እኮ ይቅርታ እያልኩኝ እኮ ነው። እሺ ይቅርታ እያልኩኝ እኔና አንቺ አንድ ላይ ነው የምናምረው የኔ ቆንጆ።
አሁንም ቢሆን እኮ blame
ማርያምን እኔ ያለ አንቺ ከማንም ጋር አላምርም። ለምንድን ነው የማንችለው የኔ ቆንጆ? ማርያምን ይስተካከላል ሁሉም ነገር፣ ሁሉም ነገር ይስተካከላል። እኔ እኮ በጣም ነው የምወድሽ ሱሲ። እኔ ከአንቺ ውጭ ሌላ ሴት እንትን ማለት አልችልም። በእናትሽ አዳምጪ፣ ተረጋጊ። እሺ ተረጋጊ። እሺ እለቅሻለሁ፣ እለቅሻለሁ። አንዴ አዳምጪ፣ አዳምጪኝ አንዴ።
እኮ ልቀቀኝ።
አንዴ በእናትሽ በእናትሽ ተረጋጊ አንዴ።
እኮ እሺ ልቀቀኝና እናወራለን።
የነገረችሽ ነገር እንዳለ ውሸት ነው እሷ።
እሺ እሺ።
እኔ እኮ እሺ እንድትይኝ አይደለም፣ በእናትሽ ይቅርታዬን እንድትቀበይኝና ያናቤልን በቃ ለምን ታገኛታለሽ?
ጓደኛ
እኔ እኮ ትቻታለሁ እኮ።
ምን አገባኝ ታዲያ?
አትጠቅምም ያናቢል፣ ማርያምን አትጠቅምም፣ አትጎዳም።
የማትጠቅመው አንተ ነህ፣ የማትጎዳውም አንተ ነህ።
አንቺ አሁን ላወቅሻት ሰው እንደዚህ ትሆኛለሽ?
እረፍ።
እኔ አልበልጥብሽም የኔ ቆንጆ።
ዳንኤል ተወኝ።
አይኗ አስከፍቼሻለሁ። እሺ ይቅርታ በእናትሽ።
እንዴ ምንም በቃ ተወኝ።
ነይ እሺ ነይ በእናትሽ የኔ ቆንጆ። ምን ብላሽ ነው? እሺ ምን ያልክሽ ነገር አለ ንገሪኝ።
ለዚህ ነው እንዴ የጠራኸኝ?
እ?
ለዚህ ነው የጠራኸኝ?
ይቅርታ ልሽ ነው የጠራሁሽ የኔ ቆንጆ።
እኮ ይቅርታ አድርጌልሃለሁ bro። ምንድን ነው ችግር?
እንደዚህ አይደል፣ በእንደዚህ አይነት ወይ አይደለም። ከልብሽ ይቅርታ እንድታደርጊ።
ይቅርታ
ኧረ በስመ አብ ወልድ። እኔ ፊትሽን እንደዚህ ወንድምሽ እንደሆነ አልፈልግም። እኔ ብዙ ወንድሞች አሉኝ፣ ብዙ ወንድሞች አሉኝ። አልፈልግም ወንድም።
ካልሆንክ ደግሞ እስከ መጨረሻው እንገናኝ። አለቀ። That's it። እንዴ ቀልድ ነው እንዴ? አስቆ
እኔ እህት ምናምን ትያለሽ እንዴ? እኔ እህት በጣም ብዙ እህቶች አሉኝ። እኔ ምን ያደርግልኛል እህት?
ጥሩ ነው።
አልፈልግም። እኔ ያው ለነገር አሳይተሽኝ ያው ለነገር ያሳየሽኝ ውሸት ነው ማለት ነው።
በላ ውሸት።
ያው ለነገር እወዳለሁ ስትይኝ የነበረው ውሸት ነው።
ውሸት ነው።
ስታለቅሽ የነበረው ውሸት ነው።
አዎ ውሸት ነው።
እኔ ቆንጆ በእናትሽ ያናቢል ምን አይነት ሀሳብ አላት መሰለሽ? እኔ እና አንቺን ለመለየት ነው ፍላጎቷ እሷ።
ያና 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 ዝም በል፣ ልጅቷን ተዋት።
ስላልገባሽ አንቺ እኮ ምስኪን ስለሆንሽ እኮ ነው።
First time ለራስህ ጥፋት ራስህ responsibility ውሰድ።
ለምንድን ነው የምትፈቅጂላት የኔ ቆንጆ? ለምን ታገኛታለሽ እሷን? እሺ ምን ላድርግ? እኔ ምን ባረግ ነው ያንቺን ልብ ማግኘት የምችለው? የኔ ቆንጆ በእናትሽ ደግሞ አምሮብሻል በጣም።
ወይም በእናትህ ጨጓራ።
እኔ መልሼ ቁማር እበለዋለሁ፣ መልሼ እበለዋለሁ። ቁማር ብትበይም መልሼ ቁማር ብትበይም እኔ መልሼ ቁማር እበለዋለሁ።
አልፈልግም አልፈልግም። ደረረረረ ደረረረረ ጨጓራዬ ነው የሚነባ። ልቀቀኝ።
እሺ ማርሽ
እኮ እሺ፣ ሳትይዝ ማውራት አትችልም የሰው ልጅ።
ቤት ይዤሽ ልሂድ?
አልፈልግም።
ሶስና በእናትሽ የአናቤል ዓላማ ልንገርሽ፣ የአናቤል ዓላማ ልንገርሽ። ከመጀመሪያ ጀምሮ ያለ አስረዳሽ እና አዳምጪኝ። አንቺ ውሃ አልጠጣም፣ ውሃ ትከለክኛለሽ።
እሺ የኔ ቆንጆ አዳምጪ፣ አዳምጪ። የአናቤልን ዓላማ ልንገርሽ። አንዴ አዳምጪ የኔ ቆንጆ፣ በእናትሽ አይኗን አድቼሻለሁ አውቃለሁ። ፊትሽን አስታኪው።
እንዴ ልቀቀኝ። እሺ አሳቲዝ ማውራት አችልም እንዴ?
እሺ አዳምጪ። የአናቤል ምን አደረገሽ መሰለሽ? እኔና አንቺ ክፍተት ተፈጠረ አይደል? መሀላችን ላይ መታ ነገሩ እንደሚያስተካክል ሰው መስላ ስለ አንቺ ራሱ መጥፎ ነገር ስትነግረኝ ነበር።
እሺ።
ሶሲ አጠቅምህም ለምን አትዋትም ምናምን እያለችኝ ማለት ነው። ከዛ እሷ እንደዚህ አይነት ነገር ልብ ልብ የሰጠችኝ፣ እኔ ግን አንቺን ከልብ መውጣት አልቻልኩም። ምክንያቱም በጣም ነው የምወድሽ።
እንኳን ደስ አለ።
ከዛ በኋላ በእናትሽ አትቀልጂ ሶሲ፣ ቀልድ አይደለም ያዝኩት።
እንዴ እና ምን ላድርግ
እኮ? እሺ አዳምጪኝ ልንገርሽ።
ስማ ዳንኤል፣ happen ያደርገው happen አድርጓል አይደለ? ባይፈጠር ባይደረግ ያላ ነገር ጥሩ ነበረ። ሆነ፣ ተከሰተ፣ አለቀ። ህይወት ይቀጥላል። Move on፣ አለቀ በቃ። This is life።
ምንም ይቀጥላል አይደለም። እኔ መቀጠል አልችልም። እኔ ካላንቺ ህይወት መኖር አልችልም። የምር ማለት ነው። አንቺን አጥቼ መኖር አልችልም። የምር ያናቤልን ከህይወታችን እናውጣት።
ያኔ እኔ ምንም አላደረገችኝም እኮ።
ምስኪን እኮ ስለሆንሽ ነው። አንቺ ጓደኛሽ እንደዚህ በደል ሰርታብሽ መልሰሽ ይቅርታ ያታለሽ። ምን ሆነሽ ነው?
ይሄ የራስህ ቃል ለራስህ ተጠቀሙ።
እንዴ እኔና ያን አንድ ነን እንዴ? 4 ዓመት ቀልድ ነው እንዴ? 4 ዓመት ቀልድ ነው እንዴ? 4 ዓመት ቀልድ ነው እንዴ?
ዝም ብለህ ስማኝ ስማኝ። እሷ ጓደኛዬ ነች። ክዳኝ ተሰማኝ አይደለ? ከእንትንሽ አስወጫት አልከኝ አይደል? አንተ 4 ዓመት ሙሉ ያወቅኩ ሰውዬ ይሄን ሁላ ክህደት ስትፈጥርብኝ እንዳላስወጣ እየጠበክ ነው እኮ አይደለማ።
እኮ ያነሳ
በቃ ምንም የሚስተካከል ነገር የለም። ምንም ነገር የለም።
እኔ ያላንቺ መኖር አልችልም። በእናትሽ በእናትሽ፣ እሺ ላስተካክለው ነገሮችን ፍቀጂልኝ፣ ላስተካክላችሁ። አውቃ ነው እሷ የምትነግርሽ ነገር እንዳለ ውሸት ነው። ምንድነው እውነት? ለምንድን ነው የምታምኚት አንቺ? ለምን እኔ ማዳመጥ የኔን ትንሽ እውነት እንኳን ለማዳመጥ ደግሞ አትፈልጊም?
እንኳን ነገረች።
ትንሽ እንኳን የኔን እውነት ለምንድን ነው ማዳመጥ የማትፈልጊው?
አዳመጥኩ እኮ ዳንኤል።
ምንም ያዳመጥሽው ነገር የለም እንዴ። እኔን እኮ እያዳመጥሽኝ አይደለም። ሳወራ እሰይ አዎ እሺ ምናምን እኮ ነው የምትይው። እሷ መጀመሪያ ቀርባ ዳኒ ዳኒ አለችኝ። ቤትም ሳልጠራት ነው የምትመጣው እሷ። መጥቻ መታ ቤት ዳኒ ናፍቀኝ ነው እያለች ትመጣለች ቤት። ሌሊት ሌሊት ትደውልኛለች። አዳምጪኝ እንኪ በእናትሽ አዳምጪኝ፣ በእናትሽ በእናትሽ።
እናት እኔ
እሺ እኔ ለምንድን ለማዳመጥ ready ማትሆኝ? አዳምጪኝና አንድ አዳምጪኝ።
እኮ በቃ
አላዳመጥሽኝም፣ ምንም አላዳመጥሽኝም፣ ምንም አላዳመጥሽኝም።
ምንድነው ዝም አትበል በቃ። የሰው ልጅ ሲደክመው no፣ የሰው ልጅ ሲደክመው አይገባህም። ደክሞኛል bro፣ like አጭቅጭቀኝ።
እሺ አንዴ አንዴ አዳምጪኝ። እኔ ላውራ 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 አንዴ።
አዳመጥኩ። ቂም አልያዝኩብህም፣ ምንም አላደረኩም።
የኔ ቆንጆ በእናትሽ እኔ አንቺን ማጣት አልፈልግም።
እንዲህ ዝም ነው እንደዚህ የምትለው አልገባኝም። Either ways I don't care።
እሺ አዳምጪኝ። እኔ ጋር ያለው ነገር ማዳመጥ ለምን ነው የማትፈልጊው? አንዴ አዳምጪኝ። አንድ ደቂቃ እኮ ነው። አመት አላወራም እኮ። አንዴ አዳምጪኝ ከልብሽ። ሶሲ አይ ነው በጣም አስከፍቼሻለሁ፣ ይቅርታ። አይዞሽ። አሞሽ
ኧረ ልቀቀኝ።
አሞሽ ነው ወይ?
አላመመኝም።
እሺ ምን እንዳደረገሽ ታውቂያለሽ አይደል? ሊያና መጣች፣ ቤት ትመጣለች፣ ትደውልኛለች። እኔ even ከአንቺ ጋር ብጣላ ራሱ እንደዚህ አይነት ነገር አልፈልግም አልኳት። ዳኒ እወድሃለሁ አለችኝ። የምር ማለት ነው። በጊዜ ሂደት በመላመድ ምናምን ሁሉም ነገር ይስተካከላል፣ ብቻ እኔ አጠገብ እንደሆን ፍቀድልኝ ምናምን አለችኝ። የምር ማለት ነው። ከዛ በኋላ ማን ይዤ እንዳላት አላውቅም። Tattoo ተነቅሻለሁ ይልኝ ብላ ቪዲዮ ይዛ መጣች።
ጥሩ ነው።
Tattoo ትነቀስሽ ቪዲዮ ላይ መውጣቷ ትክክል ነው?
መብቷ ነው።
ለምን አንቺ እኮ ልብሽ ይሰበራል የኔ ቆንጆ።
ያማል እንዴ? ተወኝ፣ እኔን አትጥቀሰኝ። እንደዚህ አይነት ነገር የራሳችሁን ችግር ራሳችሁ ፍቱ። እኔ
ከፍቶሽ ነበረ፣ እንዲከፋሽ ደግሞ አልፈልግም። እኔ
ደግ አደረግኩ። እሰይ።
እና በእናትሽ አንድ chance ስጭኝና እሺ ያለውን ነገር እንዳስረዳ ፍቀጂልኝ። ከዛ ተነቀሺ ሳልላት ቤት ተነቀሳ መጣሽ።
አውራ።
ለምንድን ነው እንደዚህ የምታደርገው? አንቺ እንደሚከፋሽ እያወቀች ድክመቴ ነሽ የኔ ቆንጆ ታውቂያለሽ አይደለ? የኔ ድክመቴ ነሽ የምልሽ ማርያምን።
ዝም በል ወደዛ።
ለምንድን ነው ድክመቴ ስለሽ እንትን የምትይኝ? ደግሞ አንቺ እኔ ለእሷ ተደርበሽ እንደዚህ ትገፈትልኛለሽ። ማርያምን ትወጂኛለሽ እኮ አውቃለሁ። የምር።
እንዳትነካኝ እባክህ ተወኝ።
አልተውሽም። እኔ ብተውሽ ማለት ነው family አይተውሽም። እኔና አንቺን ሶስና ያለ ዳኒ፣ ዳኒ ያለ ሶስና ምንም ነን። ማርያምን እኔ ትችሽ መኖር አልችልም። በእናትሽ በእናትሽ እኔ እሺ ነይ ነይ ነይ፣ እሺ እዚህ ጋር ነይ፣ እዚህ ጋር እሺ።
እኮ እንዳትነካኝ።
በእናትሽ እኔ family ፊት እየጠየኩሽ ነው፣ ይቅርታ በእናትሽ።
እኔ ይቅርታ አድርጌልሃለሁ እኮ ግን እኔ እናንተ
ዳንስ መደነስ ጀመርሽ እንዴ? እኔ ቆንጆ በእናትሽ ነይ እንኪ። እሺ እሺ ነው።
በዳንስ አማካኝቼ እየሸሸሁክ ነው። አይገባህም።
አይደለም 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 አይደለም።
ልቀቀኝ።
ነገሩ ይስተካከላል፣ ይስተካከላል ነገሩ።
እኮ እሺ ልቀቀኝ በቃ።
ሱስ
ሰው ሲሰለች ተረዳ። በቃ ጭቅጭቅ ሰልችቶኛል፣ ንዝንዝ ሰልችቶኛል፣ ይቅርታ ሰልችቶኛል፣ everything ሰልችቶኛል። አለቀ።
ለምንድን ነው ለምንድን ነው እኔ አዲስ
ላትለወጥ ይሄ ሁላ ነገር እኮ እንዲህ ጥፋት
ሱሲ አሁን እንደዚህ ዝቅ ብዬ እንትን እምልሽ እኮ ማለት ነው አይደለም።
ጥፋተኛ ያና።
ያና ቢል ነች ጥፋተኛ። አሁንም ሱሲ መጥፋት ነሽ የኔ ቆንጆ፣ ማርያምን አንደኛ ነሽ በጣም። በእናትሽ የኔ ቆንጆ ፍቀድሽልኝ። ለምን?
እንደው ነካኝ።
መብቴ ነው እንዴ ሱሲ፣ ማንም ሰው ምን ሆነሽ ነው?
መብቴ ነው።
አዎ። እኔ እኮ ግራ የሚገባኝ ነገር ሱስና ማርያምን እኔ አዲስ ሰው ነው የምታውቂው፣ የድሮ እንዳኒ ቀብሬዋለሁ። የምር።
ወይ ጉዴ!
የምር የድሮ ቀብሬዋለሁ። የምር ቀብሬዋለሁ የድሮ እንዳኒ። አሁን አይ አዲስ ዳኒ ነው።
ጉዴ ፈላ። በቃ ከአዲስ ሴት ጋር ስትጣላ የድሮ ዳኒ ተቀብሯል ነው እንግዲህ።
ባለፈው ደህና አልነበረን እንዴ እኔ ቆንጆ እ ሱስ ባለፈው ደህና አልነበረን? ማሚ ጋር ትወስጂኝ ማን ማሚ ጋር ውሰጂኝ። እኔ ማሚ ነው የሚቀሳ ጠይቃታለሁ። የምር እኔ ማሚ ላውራትሽ በማሚ በኩል ላውራሽ ፊት ለፊት እንደዚህ ካልፈቀድሽ ማርያምን እኔ
አንድ ነገር ታወራና ማለት
አውራታለሁ። ማሚን ማርያምን አውራታለሁ። እሺ ሊና ጋር ልሂድ።
እንዳትሄድ ማንም ጋር።
ሊና እኮ ለመመረ አብረን መመለሳችን እኮ ደስ ብሏታል በጣም እኮ።
እኔ አልኩህ እኮ።
ለምንድን ነው እንደዚህ የምትከታተይኝ? መብት አይደለ እንዴ ቤተሰቦቼን ማግኘት? ቤተሰቦቼን ማግኘት አትከለክኝም አንቺ።
የኔ ወንድም ያማሃል እንዴ? ማግኘት መብት ነው። ማንንም ማግኘት መብት ነው። አይመለከተኝም። ሶስና ብለህ ግን ስሜ እንዳትጠራ።
አዎ እየበደልሽ ነው፣ እነግራቸዋለሁ።
ንገራቸው።
እንዴ አንቺ ራስሽ ብቻ ነው እንደምታዳምጪው? ለምን ነው selfish የምትሆኚው? እኔስ ማን አለኝ እንዴ? ትቀልጃለሽ እንዴ?
ኧረ እባክህ እሺ። ቫንዳም or ማን ነው ቼ ጉቬራ or someone, I don't even know them።
ጥግ ድረስ እፋለማለሁ። የምር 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 ሱስዬ፣ የምር ሱስ የምር።
WWE ድሮ ነበር ትዝ የሚለኝ ፋራ።
ማርያምን ማንም ሰው የፈለገ ነገር ቢሆን ማለት ነው።
ያማል እንዴ?
እኔ ሌላ ሴት ማየት አልችልም ከአንቺ ውጪ።
ያማል ወይ?
ሌላ ሴት ማየት አልችልም። ማርያምን።
አነካኝ ወደዛ ትጣላኛለህ ዳኒ። የማይሆን ጸብ ውስጥ ነው የምንገባው። አባቴ ይሙት I'm not even joking።
እኮ አወራቸዋለሁ። ሌላንም ማሚሽንም አወራቸዋለሁ። በቃ እኔ ለምንድን ነው የማታዳምጪኝ እንዴ?
ስሜን አትጥራ። በቃ ገባህ አይደለም?
Second chance የሚባል ነገር እኮ አለ።
ማውራት ትችላለህ የፈለግከውን ሰው ግን ሶስና ብለህ መጥራት አትችልም። ገባህ አይደለም? እኔ እናንተ ምንም ነገር የለንም። Right? እንደ ወንድምና እንደ እህት ነው ያለነው አይደል?
አልፈልግም። ማርያምን ማርያምን በስርዓት ቆመሽ አዋሪ።
እንደ ወንድምና እንደ እህት ነው አይደል? አላወራህም አላወራህም። አክብሬ
እኔ እኮ እስካሁን እኔም አክብሬሽ እኮ ነው ዝም እያልኩሽ ያለሁት ሱሲ። እኔም አክብሬሽ እኮ ነው ዝም እያልኩ ያለሁት። ዝም ስላልኩሽ ነው እንዴ? ስትማች ምን ስትይ ዝም ስላልኩሽ ነው እንዴ?
እንዴ ና እስኪ ምታኝ። ና።
ለምንድን ነው መታሽ? እኔ ለምንድን ነው መታሽ? እኔ ማለት መታሽ ሴት ልጅ ላይ እጄን አላነሳም።
ታሳይ ነበር ብታነሳ። እንደ ሌላ ሰው አይደለሁም። እሺ ሰባብርሃለሁ። ደፋር።
ቆይ ምን ሌላ ሰው ወዶሽ አያውቅም እንዴ? እንደዚህ መልክ ምሰራሪ ገና ለገና ተወደድኩኝ ብለሽ እንደዚህ እንትን የምትይው?
እሰይ እንኳን አልወደደኝ። በቃ ሌላ ሰው እንኳን አልወደደኝ፣ እንኳን መልክ ሰራው፣ እንኳን የፈለግኩትን ነገር አደረኩ። ገደል ገባ። ስራ።
እሺ ሱሲ፣ እኔ ሳላሳዝንሽም።
ልቤ እንዳንቺ ነው እንደ ትናንቱ እንደ ፊቱ፣ ካልወርሽው ቦታ ፈቅም አላለ አልጎደለም። ላጣነው ሁሉ የማነው ጥፋት ይሄስ ቅጣት? መቻጣሽ ነበር የእጄን ባይወስደው ባለ ጊዜ ባየሽው የኔን መቼ ቀሎኛል